ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዘውዱ ሾው ዜናዎችን አሁን አቀርብላችኋለሁ፣ አብራችሁን ቆዩ። የፕሬዝዳንቱ ወንድም በፋኖች ተማረከ። ብአዴን የህወሓት ታጣቂ ኃይልን ጠለምት እንዲገባ መፍቀዱ ታወቀ። በሰሜን ሸዋ ሰላማዊ ሰዎች ተገደሉ። የአማራ ፋኖ በጎጃም እገዳው አልተነሳም አለ የትራንስፖርቱ። በጎንደር ትንቅንቁ ቀጥሏል። የአማራ ፋኖ ድል እየቀናው መሆኑም ተገልጧል። ፊልድ ማርሻሉ መከላከያ ዛሬም በአረንጓዴ አሻራ ላይ ተሳትፎን ጠንክሮ ቀጥሎበታል አሉ። መምህራን ማህበርም መንግስትን ከሰሰ። እኔ ሳላውቅ ገንዘብ ከአባሎቼ ላይ እየቆረጠ ነው ሲል፣ የዩኒቨርሲቲ ተማሪዋን የገደለውም ተፈረደበት። የምክር ቤቱ አባሏን የተገደለችው በመንግስት ልዩ ጥንቃቄ በጎደለውና ተንኮል በተሞላበት ነው ተባለ። በመንግስት ቅንብር የሚሰሩ በርካታ ስራዎች ለንጹሐን ግድያና ሞት ምክንያት እንደሆኑም ተገለጠ። ቻይና የአማርኛ ቋንቋን በዲግሪ አስመረቀች። እስከ መቃብር የጸናው ፍቅር በሞት ተጠናቀቀ። ሌሎችንም ዝርዝር ዜናዎቻችንን ይዘንላችሁ እንቀርባለን። ተመልካች አድማጮቻችን አሁንም ከዘውዱ ሾው ሚዲያ ጋር ቆይታ እናደርግ። በቅድሚያ ከፋኖቹ ተጋድሎ እንጀምራለን። የአማራ ፋኖ ትግሉን ያጠናክሮ የቀጠለ ሲሆን በዚህም ለአማራ ትግል እንቅፋት ከሆኑት ውስጥ አንዱ የአማራው መሪዎችና እንደዚሁም ደግሞ ሆዳም አማራዎች መሆናቸው ተነገረ። በተደጋጋሚ ጊዜያቶች የሀገሩን ሰላምና አንድነትን ለማረጋጋት በተለይም የአማራውን ሕዝብ ነፃነትና ፍትህ ለመታደግ በሚደረገው ተጋድሎ ላይ ከውስጥ ያሉ ባንዳዎች የሚፈጥሩት ችግር እየከፋ መሆኑ ታውቋል። ታዲያ ፋኖ ትግሉን አጠናክሮ የቀጠለ መሆኑን በመግለጽ በተለይም በአገሪቱ በተለይም በአማራ ክልልም ጭምር ከፍተኛ ችግር እየፈጠሩ ካሉት ውስጥ ባንዳዎች የአማራው ክልል ፕሬዝዳንት ወንድም እንደሆኑም ታውቋል። እናም በቁጥጥር ስር አውሏቸዋል። አሁን ፋኖ ትግሉ ወደፊት እየቀጠለ የሚሄድ እንጂ ወደኋላ የሚልበት አንዳችም ነገር የለም ብለዋል። በአሁኑ ሰዓት እየተደረጉ ያሉ እንቅስቃሴዎች ጠንክረው መቀጠላቸው ነው የተገለጸው። ታዲያ የአረጋ ከበደ ወንድም ቹቹ ከበደ እየተባለው በተኩስ ልውውጥ መማረኩ ነው የተሰማው። በ90% ያህሉን የአገዛዙን በተቆጣጠረ ክልል ውስጥ በአገዛዙ የክልሉ ፕሬዝዳንት የተባለ ሰው ወንድም መያዙም እጅግ አስገራሚ ነው ተብሏል። ዛሬም ጭምር እዚሁ ቁጭ ብለው እንዲህ አይነት ስራ የሚሰሩት ላይ ፋኖ አሁንም በቆራጥነት ጠንክሮ መቀጠል እንዳለበት ተገልጿል። አሁን አሁን ተደጋግማ የምትሰማው አባባልም እንዳለች ተገልጿል። ፋኖ ማርኮ ይለቃል የምትል እውነታ። ይሁን እንጂ ባረጋ ከበደ ወንድም የሚቀየር አይደለም፣ በራሱ በአረጋ ከበደ ካልሆነ በስተቀር አይለቀቅምም ተብሏል። በተለይም እነዚህ ንጹሐን በርካታ ሰዎች እየገደለና እያስገደለ ካለው ስርዓት ውስጥ እጃቸውን የከተቱ አካላቶች ካሉ አሁንም ጠንክረው እርምጃ ይወሰድባቸዋልም ተብሏል። የክልሉን ሕዝብና መንግስት ማገልገል ሲገባቸው ፕሬዝዳንቱ ይሁን እንጂ ዛሬም ጭምር ለህወሓት አሳልፈው የአማራን ግዛት ሊሰጡ መሆኑ ታወቀ። አረጋ ከበደ ከዚህ ቀደም የተደረጉትን የአማራ ተጋድሎች ወደኋላ በመጣል ዛሬ መልሰው የአማራን ግዛቶች ሊሰጡ መሆኑ መረጃዎቹ እየወጡ ናቸው የሚገኙት። ብአዴን የህወሓት ታጣቂዎችን ወደ ጠለምት እንዲገቡ መፍቀዱ ነው እየተገለጸ የሚገኘው። በዋልድባ መነኮሳት ዙሪያም ከፍተኛ ማነጋገሪያ ጉዳዮች እየተነገሩ እንዳለም ታውቋል። በሀገሪቱ የሚስተዋሉትን ችግሮች ለመቅረፍ ስራዎች መሰራት ሲገባቸው፣ ይሁን እንጂ የክልሉ መንግስት ፕሬዝዳንት አረጋ ከበደ ካድሬዎቹን በመላክ ከትላንትና ምሽት ጀምሮ ከሶስት የጠለምት ከተሞች በሺ የሚቆጠሩ ህዝቦች ሊፈናቀሉና ወደ አደርቃይ ሊጓዙ ግድ ሆኖባቸዋል ነው የተባለው። ምክንያቱም በርካታ የህወሓት ታጣቂዎች በአረጋ ከበደ የልዑካን ቡድን መሪነትና በመከላከያና የፌዴራል ፖሊስ አጃቢነት ወደ ጠለምት ገብተው ወታደራዊ ማዘዣ ጣቢያ እንዲያቋቁሙም መስማማታቸው ነው የተገለጸው። ህወሓት በራያ አላማጣና ከተማ ዋጆ በተባሉ ቦታዎችም እንደዚሁ ገብቶ ችግር መፍጠሩ ከዚህ ቀደም አይዘነጋም።
ብዙዎቹን ማፈናቀሉም ጭምር እጅግ ቁጥሩ የበረከተ ከትግራይ ክልል በመምጣት ቢያንስ ከ52,000 ህዝብ በላይ ማፈናቀሉ አይዘነጋም። ይሁን እንጂ ይህንን ችግር ከመቅረፍ አኳያ መስራት የሚገባው አረጋ ከበደ አሁን ደግሞ በሌላ መልኩ ከፕሪቶሪያው ስምምነት ውጭ የሚደረጉ በርካታ ስራዎችን እየሰራ እንዳለም ተገልጿል። በተለይም የፕሪቶሪያው ስምምነት በናይሮቢ፣ ሀላላ፣ አዲስ አበባ፣ መቀሌ ምን ሸፍጥ እንደተሰራ አረጋ ከበደ የመስማት እድል እንዳልነበረውም እንዲሁ ታውቋል። አሁንም እየተወሰደ ያለው እርምጃ ጠንክሮ የቀጠለ መሆኑ ታውቋል። የክልሉ መንግስት የሚሰራቸው ስራዎች ዛሬም ጭምር ለክልሉ ህዝብ ሳይሆን ለሌላ ባዕድ አካላቶች መሆኑ እጅግ አሳዛኝ አድርጎታል። ጎንደር። በጎንደር የአማራ ፋኖ ጉና ክፍለ ጦር ስማዳ ውስጥ የሚንቀሳቀሰው ሀገር በቀል ብርጌድ እያፈራረሰ ያለውን የብርሃኑ ጁላ ጦር እርምጃ ወስዶበታል። በጀግንነቱ ድንቅ ስራ ወደ ሀገር ቢዘን ብርጌድ ሻለቃ 03 ቅባን የፋኖ አባላት ተቀላቅለዋል። የተቀላቀሉትም ሰዴ ሙጃ የተመደበው የመከላከያ ሰራዊት የ92ኛ ክፍለ ጦር የሆኑትን 7 አባላቶች ሲሆኑ ጥቁር ክላሽና 400 ክላሽ ጥይት እና 2 ቦምብ ሲሆን ለፋኖ ንስሐ ሲገቡ የተናገሩት ሁሉም ቀጣዩ ይፈርሳል፣ መሳሪያም ግዳጅም ካልወጣን ይጠረፍኑናል ያለው ትክክለኛ መከላከያ ሳይሆን በፖለቲካ የተከለከለና በብሔር የተከፋፈለ ነው ሲሉም ያለውን ችግር አጋልጠዋል። አሁንም በሚደረጉት ተጋድሎች ፋኖ ወደፊት እየገሰገሰ መሆኑም ተገልጿል። የአማራ ህልውና ጠንክሮ የሚቀጥል ነውም ተባለ። የአማራን ህልውናን ለማስከበርም በሚደረገው ትግል ፋኖ አጠናክሮ መቀጠሉም ተገልጿል። በተለይም ከፍተኛ የሆነ ኪሳራ ጥቃትም አጠናክሮ መቀጠሉን የገለጸው የአማራ ፋኖ በጎንደር የጉና ክፍለ ጦር ቃል አቀባይ እንዳሳወቀው በአሁን ጠንካራ እርምጃ እየወሰድን ነን። ሚኒሻው፣ አድማ በታኝና ፖሊሱም ጭምር ሳይቀር አሁን ፋኖን እየተቀላቀለ የመጣበት ሁኔታ በዝቷል ሲልም ገልጿል። ህዝቡን ሲገልና ሲያስገድል የነበረውም የብልጽግና ተላላኪ ሚሊሻ ከፍተኛ ኃላፊ ባንዳ በፋኖች እርምጃ የተወሰደበት መሆኑም ተገልጿል። በአማራ ክልል ሰሜን ሸዋ የመንግስት ኃይሎች ሰላማዊ ሰዎች መግደላቸውም ተገለጠ። በተለይም በሰኔ 19 2016 ይህንን ድርጊት የፈጸሙ መሆናቸውን በዚህም ከ15 በላይ ንጹሐን ሰዎች መገደላቸው ነው የተገለጸው። መከላከያ በአሁኑ ሰዓት እየገደለ የሚገኘው ንጹሐን አቅመ ደካሞች መሆኑ እጅግ አሳዛኝ ተግባር አድርጎታል። ፋኖ ጋር መዋጋት ሲያቅተውና ሲሸነፍ ተመልሶ የመጣ የሚገድላቸው ንጹሐኖች መሆኑ ደግሞ እጅግ ግርምትን ፈጥሯል ነው የተባለው። ተደጋጋሚ ጊዜያቶች ይህንን ተግባሩም እየፈጸመ እንዳለም ተጋልጧል። በሰሜን ሸዋ ዞን ጣርማ በር ወረዳ ነው ከደብረ ብርሃን ሲና ከተማ ወጣ ብላ በምትገኘው ሾላ ሜዳ በተባለች አነስተኛ የገጠር ከተማ ሰኔ 19 በመንግስት ኃይሎች ደርሷል በተባለው ጥቃት ቢያንስ ከ15 ሰዎች በላይ መገደላቸውና 4 የሚሆኑ ሰዎች መቁሰላቸውን ነው ነዋሪዎቹ የገለጹት። በከተማው አጋሚ በር መገንጠያ በተላለፈ ሰፈርም ጥቃቱ በዕለቱ ከ11:30 አካባቢ ጀምሮ እንደተፈጸመ ነው ጥቃቱ የተረፉት አንድ የአይን እማኝ የተናገሩት። ከመንግስት አካላት መረጃውን ለማግኘት የተደረገው ሙከራ ያልተሳካ በመሆኑ ምንም በዚህ ውስጥ ማካተት አለመቻሉ ነው የተገለጸው። በአማራ ክልል በሰኔ ወር መጀመሪያ ቀናት በምዕራብ ጎጃምና ምስራቅ ጎጃም ዞኖችም በመንግስት ኃይሎች ተፈጽሟል በተባለ ጥቃት ከ20 በላይ ሰዎች መገደላቸውም ታውቋል። በተሸናፊው ፋሽስታዊ ኃይል በተለይም በሚሊሻና አድማ ብተና እርምጃ እየተወሰደባቸው መሆኑም ተገልጿል። በአማራ ፋኖ ሸዋ ጠቅላይ ግዛት መሐመድ ቢሆነኝ ክፍለ ጦርም ደጃዝማች ተሰማ እርገጤ ብርጌድ ከቅኝ ቡድን በሸዋሮቢት ከተማ በ04 ቀበሌ በተፈጸመው ፈጣን የጥቃት እርምጃ ቁጥሩ ያልታወቀ አድማ ብተናና ሚሊሻ ኃይል እርምጃ መውሰዱ ተገልጿል። አሁን ጠንክሮ ቀጥሏል ሲል ነው የገለጸው። ፋኖ በሚያደርጋቸው ትግሎች ላይ ወደፊት እየገሰገሰ መሆኑንም ገልጿል። ከዚህ በኋላ ወደኋላ የሚያስመልሰን አንዳችም ጉዳይ የለም ሲል ነው የገለጠው። በአማራ ፋኖ እየተደረጉ ያሉ ተጋድሎች በህዝቡም በኩል ከፍተኛ እገዛና ማበረታታት እየተሰጠበት መሆኑ ተገልጿል። በተለይም የአብይ አህመድ ተላላኪ ኃይሎች በአዳ ሚሊሻና አድማ ብተና ህልውና ከስርዓቱ ከመደምሰሱ በፊት የፋኖ ትግል እንዲቀላቀሉ ጥሪ እየቀረበ በማይ ቀላቀለው ላይ እጅ በማይሰጠው በሆዳሙ የወደቀ የባንዳ ስብስብ ተላላኪ ቡድን ላይ አስፈላጊ እርምጃ መውሰድ የምንቀጥል መሆኑን እንገልጻለን ሲልም የአማራ ፋኖ ሸዋ ጠቅላይ ግዛት አስተላልፏል። እርምጃችን አሁን እጅግ እየከፋ ነው ሲልም ገልጦታል። ጎጃም የትራንስፖርት እንቅስቃሴ ዛሬም አልተከፈተም። በተለይም በአማራ ክልል የሚደረጉትን ተጋድሎች በተመለከተ እንቅፋት በሚፈጥሩ አካላቶች ላይ አጠናክረን እንቀጥልበታለን፣ ወደኋላ የምንለው ጉዳይ የለም ሲል ከንስር አማራ ጋር ቆይታ ያደረገው የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ በሁሉም የጎጃም አካባቢዎች ማንኛውንም የትራንስፖርት እንቅስቃሴ ላልተወሰነ ጊዜ የታገደ መሆኑን እገልጻለሁ ሲል ነው ያሳወቀው። በተደጋጋሚ ጊዜያቶች መታገዱን የገለጸው የጠላት እንቅስቃሴን ለክተን የማጥቃት አማራጭ እየተከታተልን ስለሆነ የትራንስፖርት እንቅስቃሴው ለጊዜው መታገዱን ነው የገለጸው። ዘመቻ መምሪያው ኃላፊው ይህንን በትላንትናው ዕለት እንደገለጸው ከሆነ ወደ ደጋ ዳሞት የገባውን ጨፍጫፊ ኃይል በመጣበት ልክ ከአፈር ተቀላቅሎ አንድም ሳይተርፍ እርምጃ ተወስዶበታል ሲል ነው የገለጸው። ከዚህም አልፎ ቡሬ፣ ተሌላ፣ ደጀን የጠላት ኃይል በመጣበት መንገድ ተገቢውን ወታደራዊ ምላሽ ተሰጥቶታል ብሎታል። ዛሬ በጎጃም አካባቢ የትራንስፖርት እንቅስቃሴ ተከፍቷል ተብሎ የሚሰራጨው መረጃ በፍጹም ሐሰት ነው ሲልም ገልጧል። ጎንደር በጎንደር እብናት የመሸገው የጠላት ኃይል ፋኖ ከበባ ውስጥ አስገብቶ ከፍተኛ ኪሳራ አድርሶበታል ነው የተባለው። በተለይም ቡድኑ በአብነት 20 ኪሎ ሜትር ርቀት ወደምትገኘው ገላ መታጠቢያ ከተማ ሲተለተል ነው ፋኖ ከበባውን በመፈጸም ከባድ እርምጃ እየወሰደው የተባለው። በዚህም ግንባር የአድማ ብተና ኃላፊውን መቶ አለቃ በአምላኩን ጨምሮ በርካታ ጠላትና ሙት ቁስለኛ መሆናቸውንም ገልጧል። የመቶ አለቃ በአምላኩ የሚመካበትና የተመረጠ ጀግና ዋጊ በመሆኑ ድንጋጤም አሁን እጅግ ፈጥሮበታል። በጠላት ኃይል 20 ኪሎ ሜትር ነፍሱ እስኪወጣ በመሮጥ ነው ከስፍራው ያመለጠው ተብሏል። አሁን ፋኖ እየተከታተላቸው መሆኑን የታወቀ ቢሆንም ይሁን እንጂ አሁንም ሽሽታቸውን በመቀጠል ወደ ምሽግ ለመግባት እየተደረገ ያለውን ጥረት ለማክሸፍ ፋኖ ትግሉን አጠናክሮ ቀጥሎበታል። በሌላም በኩል በደጋ ማልዛ የተነሳው የእቴጌ ጣይቱ ክፍለ ጦር መሪ ሻለቃ ተሾመ አበባውን የሚመራው ያስቻለው ደሴ ብርጌድም የፈንቲ ጥሩነህን ሻለቃ አስቻለው ደሴ ወንድምና የሊቦ ከምከም ብርጌድ ንስር ሻለቃ በመያዝ ከተማዋን በምስራቅ አቅጣጫ በመግባት በአጠቃላይ በከፍተኛ ምት አሳርፎባታል። ከፍተኛም ጉዳት ማድረሳቸው ተገልጿል። ከከተማ ያለውን ጠላትን መዳረሻ አታቶ እርስ በርሱ ነፍሱን ለማትረፍ ሲሯራጥ አምሽቷል ነው የተባለው። በተለይ በርካታ 13ኛ ክፍለ ጦር የገዳይ ቡድን ሙትና ቁስለኛ መሆኑን ከከተማው የኡታ ጩኸት እያሰሙ መዳረሻውን አጥተው በየቤቱ ሲሸሹ መዋላቸውን ነዋሪዎቹ ገልጠዋል። ማምለጫም በማጣታቸው በርካቶቹ እጃቸው መስጠታቸውም ተገልጧል። ጎጃም ደጋ ዳሞትም እንደዚሁ ትንቅንቁ የቀጠለ መሆኑ ተገልጿል። በተለይም ደጋ ዳሞት ፈረስ ቤት ዙሪያው በተደረገው ውጊያዎች የኦነግ ብልጽግና መከላከያና በባንዳው ስብስብ በአማራ ፋኖ በጎጃም የደጋ ዳሞት ብርጌድ እጅግ ድባቅ መመታታቸው ተገልጿል። በትላንትናውንም ዙ 23 ዲሽቃን ጭኖ በደንበጫ ወደ ፈረስ ቤት የተጓዘው የኦነግ ብልጽግና ሰራዊት በተለምዶ ጋላ ካባ በሚባል ቦታ ጠላት ሙትና ቁስለኛ መደረጉም ታውቋል። ከሞት የተረፈውም ኃይል ወደ መጣበት መፈርጠጡ ታውቋል። ይህ በእንዲህ እንዳለ ነበልባሎች ወደ ከተማዋ ዘልቀው በመግባት ባደረጉት ኦፕሬሽን በሻንጊ ደርቆ ልዩ ስሙ ድምድም ቁዝቋል ከሚባሉ ቴክኒክና ሙያ ኮሌጅ ፋኖች ጠላቷ ውሃ ሲያሰኙት የቆዩ ሲሆን የ23ኛው ክፍለ ጦር አንደኛ ሬጅሜንትም ከፍተኛ እርምጃ የተወሰደበት መሆኑ ተገልጿል። በተለያዩ የአማራ ግዛቶች ፋኖችን ልብስ በመልበስ ፋኖች ናቸው ለማስባል ከፍተኛ የሌብነት ተግባር እየተፈጸመ መሆኑ ተጋለጠ። ፋኖቹ አሁን ጉዳዩን ደርሰንበታል፣ በዚህም የምንላቀቀው ነገር የለም ብሏል። አብዛኞቹም በቁጥጥር ስር እየዋሉ መሆኑን ተገልጧል። በተለይም በጎንደር ደብረ ወርቅ መስመር ልዩ ቦታው ጣርጋዳም በሚባል ቦታ ላይ ከ10 ያላነሱ ሌቦች ገበሬውን ብሬኑን የተባሉ የቡድን መሳሪያ ጠምደው እየዘረፉት እንዳለም ታውቋል። ዘረፋ ማካሄድ የጀመሩትም ቀናቶች እንደተቆጠሩና መንገዶችን ኪስ ሳይቀር እየገለበጡ ያገኙትን ስልክም ሆነ ብር ሳያስቀሩ ያለምንም ርኅራኄ እንደሚዘርፉ ተደርሶባቸዋል ነው የተባለው። በዚህም ሰሞኑን የደባርቅ ዩኒቨርሲቲ ተማሪዎች በእነዚህ ፋኖ መሳይ ሌቦች ከስልካቸው ጀምሮ ያላቸውን ሀብት ንብረት በሙሉ መዝረፋቸው ታውቋል። በዚህም የአካባቢ የሚንቀሳቀሰው የፋኖ ኃይል ተገቢውን እርምጃ እንዲወስድ በአካባቢው ነዋሪዎች ጥያቄ ቀርቦላቸዋል። ፋኖም ይህንን መረጃ እንደደረሰው አስፈላጊውን እርምጃ በመውሰድ እየተንቀሳቀሰ መሆኑና በርካቶች በቁጥጥር ስር እየዋላቸው መሆኑን ተገልጧል። በኦሮሚያ ክልል ሰሜን ሸዋ ዞን ውጫሌ ወረዳ የኦሮሞ ነጻነት ሰራዊት ታጣቂዎች መነሻቸውን ከአማራ ክልል አድርጎ ወደ አዲስ አበባ ሲጓዝ በነበረው በተለምዶ ታታ ተብሎ በሚጠራው የህዝብ ማመላለሻ አውቶቡስ ላይ ልዩ ስሙ ጁቲ በተባለ ቦታ በፈጸሙት ጥቃት ሶስት ሰዎች እንደተገደሉ የአካባቢው የነበሩ ዓይን እማኞች ተናገሩ። ሰዎቹ የተገደሉት ታጣቂዎቹ አውቶቡስ በኃይል ለማስቆም ሲሞክሩና ሾፌር ለማምለጥ ጥረት ሲያደርግ በከፈቱት ተኩስ መሆኑን ለእማኞቹ ገልጸዋል። ሾፌሩ ቆስሎ ማምለጡንና አውቶቡሱ ተሳፋሪዎችም ሌላ ዶልፊን ተብሎ በሚጠራ መለስተኛ የህዝብ ማመላለሻ ተሽከርካሪ ውስጥ የነበሩ ተሳፋሪዎቹን ሙሉ በሙሉ ታጣቂዎቹ ታፍነው መወሰዳቸውን የአካባቢው ነዋሪዎች ተናግረዋል። ወደ ሌሎቹ ዘገባዎቻችን ስናመራ ጸረ አማራነት ትርክትን እየተላበሱት በተለይም የህወሓት አቀንቃኞች ዛሬም ጭምር እኛ ኢትዮጵያኖች አደለንም ማለታቸውን በተለያዩ የውጭ ሀገራት ጭምር ሳይቀሩ በመግለጽ ላይ መሆናቸው ተነገረ። ይህ የአማራነትና የጄኖሳይደር አባቶች ልጅ የሆኑ ትውልድ በዘላቂነት የምትገበተቃረቅ ተጋላይቶ መጥፎ ተግባራቸውን እያከናወኑ እንደሚገለጽ ነው የታወቀው። በተደጋጋሚ ጊዜያቶች በአማራው ላይ እየተፈጸመ ያለውን ግፍና በደል ወደ ጎን በመተው እኛ የደረሰብን በደል ኢትዮጵያ እንድንሆን አያስገድደንም፣ እኛ ኢትዮጵያኖችም አይደለንም። ትግራይ ላይ የደረሰው ብሔር ከፍተኛ ነው። በተለይም በማንነታችን የደረሰው ለመጫን የተደረገው እኩይ ተግባር ማሰብ የማትችል ነች ሲሉም ገልጸዋታል። አንዳንዶቹ በወልቃይት አማራን፣ በራያ አማራን፣ በአፋር አፋርን፣ በኢሮብ ኩናማን፣ በመቀሌ ሰባ እንደርታና ቤጃና ሳይሆን የተለይም የትግራይ በኩል ያሉትን ችግሮች ሳይገልጹ በሌሎቹ በኩል በተለይም በአማራ በኩል ያሉትን ሌሎች ብሔረሰቦች በመጥቀስ እየደረሰባቸው ያለውን በደልና ችግር እያብራሩ ኢትዮጵያ አሁን የሰላም ሀገር አይደለችም፣ ስለዚህ እኛም ኢትዮጵያኖች አይደለንም በማለት በውጭ ሀገር ጭምር ሳይቀር መረጃዎቻቸውን እየሰጡ እንዳለም ተገልጿል። ይህ አሳዛኝ ተግባር ሊቀጥል የሚገባ አይደለም ብለውታል በርካቶቹ። በኢትዮጵያ ሕዝብ በኩል የሚደርሱትን ግፍና በደሎች መታደግ አለመቻሉ እጅግ አሳዛኝም ነው ብለውታል። በተለይም በትግራይ በኩል ያሉ የህወሓት አቀንቃኞች ዛሬም ጭምር ኢትዮጵያን ለማጥፋት የሚያደርጉት እንቅስቃሴ እጅግ እየወረደ ነው ብለዋል። በዚሁ ውይይት ላይ በተደረጉት ንግግሮች ወጣቷ እንዲህ ስትል ተናግራለች። ኢትዮጵያ አይደለንም እኛ ትግሬዎች በማለትም።
I think it's important that we start our assumptions correctly. So the assumption that there is one unified identity called Ethiopian is absolutely wrong, and it's not true, because I am not an Ethiopian. I am a Tigrayan who happened to was born and lived in Ethiopia, and by the constitution I became an Ethiopian. The same thing can be said about everyone else. The second
በዚህ ሁኔታ በኢትዮጵያ አንድነትና መተባበር ላይ የሚሰሩ ስራዎችን በማደናቀፍ በኩል በትግራይ ያሉ አንዳንዶቹ የሚፈጽሟቸው በኦሮሚያም እንደዚሁ የሚፈጽሟቸው ተግባሮች የኢትዮጵያን አንድነትና ሰላም የማረጋጋት ሁኔታ አልተስተዋለም ነው የተባለው። ስለሆነም ለኢትዮጵያ አንድነትና ሰላም መፍጠር ይቻል ዘንድ አሁንም ሁሉም በጋራና በአንድነት ሊሰራ ይገባዋልም ተብለዋል። ፊልድ ማርሻሉ የዘንድሮን የአረንጓዴ አሻራ መርሃ ግብር ሀገር መከላከያ ውስጥ መከላከያ ኃይሉ የተቻለውን ያደርጋል ሲሉ ተናገሩ። ፊልድ ማርሻል ብርሃኑ ጁላ በመከላከያ የሎጂስቲክ ዋና መምሪያ ስር በመልካ ቃሊቲ አካባቢ በሚገኘው ማዕከል በመገኘት በሰራዊቱ ደረጃ የአረንጓዴ አሻራ መርሃ ግብርንም አስጀምረዋል። በአሁኑ ሰዓት ፊልድ ማርሻል ብርሃኑ ጁላ እንደተናገሩ በዚህ ወቅት ባደረጉትም ንግግር የሚተከል ሀገር የሚጸናላት ትውልድ የሚል መሪ ቃል በሀገር አቀፍ ደረጃ የተጀመረው የዘንድሮ መርሃ ግብር ሰራዊቱ በሚገኝባቸው በሀገር ውስጥም ሆነ በውጭ ሀገራት በተጠናከረ ሁኔታ ይቀጥላል ሲሉ ተናግረዋል። ኢሰመኮ መራጮች ላይ ጫና ተፈጠረ ሲል ገለጸ። ኢሰመኮ እሁድ ዕለት በድጋሚ ምርጫ በተካሄደባቸው ክልሎች የቀበሌና የወረዳ አመራሮች እንዲሁም የገዢው ብልጽግና ፓርቲ አባላት በምርጫ ጣቢያዎች ውስጥ መራጮች ላይ ጫና በማያሳድር ሁኔታ ድምፅ ሰጪዎቹን በመመዝገብና በማነጋገር ድርጊት ላይ ጫና ተሰማርተው መታዘቡን አሳወቀ። ኢሰመኮ በአብዛኞቹ ምርጫ ጣቢያዎች ውስጥ ወይም ከምርጫ ጣቢያዎቹ 500 ሜትር አቅራቢያ ደንብ ልብስ የለበሱ የጸጥታ አካላቶች ሲንቀሳቀሱም መመልከቱን አጋልጧል። በሶማሌ ክልል በጅጅጋ እንዲሁም በማዕከላዊ ኢትዮጵያ ክልል በመሰቃንና ማረቆ ምርጫ ክልሎችም በግለሰቦች መኖሪያ ቤቶችና በሃይማኖት ተቋማት ቤቶች ውስጥም 5 የምርጫ ጣቢያዎችን ተቋቁሞ እንደነበረም ኢሰመኮ ገልጿል። ጫናው እጅግ ከፍተኛ መሆኑንም አጋልጧል። ጋምቤላ። በጋምቤላ ክልል ካለደሞዛችን ካለፈቃዳችን ከ1,000 ብር በላይ ተቆረጠብን ሲሉ መንግስትን ወቀሱ። በጋምቤላ ዙሪያ የሚኖሩ የመንግስት ሰራተኞች ህጋዊ ባልሆነ መንገድ ከ1,000 ብር በላይ በገንዘብ ተቆርጦብናል ሲሉ ነው በርካታ ሰዎች ጥቆማቸውን የገለጹት። ለምንድን ነው ብለን ስንጠይቅም ለትግራይ ክልል መልሶ ማቋቋሚያ በአማራ ክልል ውጊያ ውስጥ ለሚገኘው የመከላከያ ሰራዊት ድጋፍ የሚውል ነው ሲሉ ምላሽ ሰጥተዋናል ነው ሲሉ የገለጹት። በጋምቤላ ክልል የሚገኘው ሰራተኞች እየደረሰባቸው ያለው ግፍና በደል እጅግ እየከፋ መምጣቱም ተገልጿል። የእኛ ፈቃደኝነት ሳይጠየቅበትና ሳንላቸው ከፈለግናችሁ እናስወጣችኋለን፣ ይህ እኮ የመንግስት ብር ነው ከኪሳችሁ የሚወጣ አይደለም የሚል መልስ ሰጥተውናል ብለዋል። እነዚሁ ገንዘባቸው የተቆረጠባቸው የጋምቤላ የመንግስት ሰራተኞች ከዚህ በተጨማሪም የወር ደመወዙን የሚከፍል ከ15 20 ቀን ዘግይቶ ነው ብለዋል። በህጉ መሰረት የአንድ የመንግስት ሰራተኛ ደመወዝም ተቀናሽ የሚሆነው ወይም ሊቆረጥ የሚችለው በፍርድ ቤት ትዕዛዝ እና በስራ ፈቃድ ብቻ መሆኑ እንደሆነ ነው ያስረዱት። ይሁን እንጂ ያለ ፈቃዳችን አሁንም ደመወዛችን እየተቆረጠ ነው ሲል ገልጸዋል። ይህ በእንዲህ እንዳለም በተለይም የትምህርት መምህራን ማህበር እኔ ሳላውቅና ሳልመክርበት ሳይጠይቁኝ ለልማት መዋጮ እየተባለ ከደሞዛቸው እየተቆረጠባቸው ነው ሲል ቅሬታውን ገለጸ። ይህ እየተፈጸመ ያለው በተለያዩ ክልሎች ያሉ መምህራን ላይ እንደሆነም የማህበሩ ምክትል ፕሬዝዳንት ሽመልስ አበባ ተናግረዋል። ለመንገድ ግንባታ አዋጡ፣ ለልማት እየተባለ ከመምህራን ደሞዝ የሚቆረጠው መዋጮ እንደ ማንኛውም የህብረተሰብ ክፍል ተጠይቆና አምነውበት ሊሆን እንደሚገባ ነው ማህበሩ የገለጠው። በክልሎቹ የሚገኙ መምህራን ከጊዜ ወደ ጊዜ ችግራቸው እየተራከረ መጥቷል ያሉት አቶ ሽመልስ ማግኘት ያለባቸውን የአቅም ማሳደጊያን፣ የደረጃ እድገትና መሰል ጥቅማ ጥቅሞችን እየተከለከሉ መሆኑንም ገልጸዋል። በዚህ ኑሮ ውድነት ባለበት አገር ዛሬም ጭምር እንደነዚህ አይነት ነገሮችን መፈጸም እጅግ ነውር የተሞላበት ተግባር ነው ብለውታል። ያለ ሰራተኛው ፈቃድና መብት እንደዚህ አይነት እርምጃዎች መወሰዱ እጅግ አሳዝኖናል ሲል ማህበሩ ገልጿል። በአማራ ክልል የአስቸኳይ ምግብ እርዳታ ማድረስ አልቻልኩም አለ ዩኒሴፍ። በተደጋጋሚ ጊዜያቶች ለተራቡ ለተጠሙና ለተቸገሩ ሰዎች እርዳታ ለማድረስ ያደረግነው ጥረት አልተሳካም ነው ያለው። በተለይም በአማራ ክልል የሚደረገውን የእርዳታ ኃይል ለማድረስ በምናደርጋቸው ጥረቶች ላይ የሚደረግልን እገዛም አነስተኛ ነው ሲል ገልጦታል። 5 ሚሊዮን ገደማ ሰብአዊ እርዳታ ፈላጊዎች የሚገኙበት የአማራ ክልል እርዳታ ለማድረስ አስቸጋሪ ሆኖብኛል ሲል ነው ተመድ ያሳወቀው። የተባበሩት መንግስታት ድርጅት የስርዓተ ጾታና ተዋልዶ ቢሮ UNFPA ባወጣው ወርሃዊ ሪፖርት 4.9 ሚሊዮን የሰብአዊ እርዳታ የሚያስፈልጋቸው ዜጎች የአማራ ክልል በሚገኘው የጸጥታ ሁኔታ እርዳታ ለማቅረብ ፈጽሞ አልቻልኩም ሲል ገልጧል። ይህንን በተደጋጋሚ ጊዜያቶች በመንግስትም በኩል አስፈላጊው ትብብር እንዲደረግ ብናደርግም ይሁን እንጂ እርዳታውን ለማድረስ እጅግ ተቸግረናል ሲል ነው የገለጠው። በክልሉ የቀጠለውን ግጭት 670 ሺህ ሀገር ውስጥ ተፈናቃዮችና 5 ሚሊዮን ገደማ የሰብአዊ እርዳታ ፈላጊዎችን ሰብአዊ ድርጅቶች እንዲያደርሱ አድርጓል የተባለ ሲሆን አሁን በሺዎች የሚቆጠሩ ሰዎች እየተፈናቀሉ መሆኑንም ሪፖርቱ አመልክቷል። 800 ሺህ የአገር ውስጥ ተፈናቃዮች ወደ መኖሪያቸው ቀያቸው እየተመለሱ ሲሆን በዋነኝነት ተመላሾቹ በትግራይና ሶማሌና ኦሮሚያ ክልሎች ውስጥ መሆኑ ተገልጿል። በአፋርና በሶማሌ ሌላ ማህበረሰብ መካከል ያለው ግጭት ባለፈው ወርም መባባሱን የገለጸው የመንግስታቱ ድርጅት ቢሮ 200 ሺህ ሰዎች በዚህ ግጭት ሳቢያ ተፈናቅለዋልም ሲል ገልጧል። የዩኒቨርሲቲ ተማሪዋን የገደለው ተፈረደበት። በአሶሳ ዩኒቨርሲቲ ተማሪ የነበረው ደራርቱ አሜሳን በመግደል ወንጀል የተከሰሰው ግለሰብ ነው ዮሐንስ መርጋ የተባለው ይህ ግለሰብ ደራርቱን በጩቤ 3 ቦታ ጀርባዋን በመውጋት የግድያ ወንጀል የፈጸመው ግለሰብ ነው በ18 ጽኑ ዓመት እስራት መቀጣቱ ይታወሳል። በውሳኔው ቅር የተሰኘው የአሶሳ ከተማ አስተዳደር አቃቢ ሕግ ይግባኙን ጠይቋል። በዚሁም መሰረት የክልሉ ጠቅላይ ፍርድ ቤት ተከሳሹን የእድሜ ልክ እስራትም ፈርዶበታል። እንደ ፖሊስ መረጃ ወደ ትግራይ ስናመራም በትግራይም እንደዚሁ እርምጃ የወሰደና ግድያ የተፈጸመባቸው ሰዎች አሁን አሁን ቁጥራቸው እየበረከተ መምጣቱም ተገልጿል። በአሰቃቂ ሁኔታ ወንጀል ተፈጥሮ ቀጥሏል ነው የተባለው። በተለይም የተፈጸመው አሰቃቂ ግድያ ተግባርም ግንቦት 17 2016 ዓ.ም የተፈጸመ መሆኑ ነው የተገለጸው። የተፈጸመውም ደግሞ በትግራይ ደቡባዊ ዞን ራያ አዘቦ ወረዳ ሐውልቲ ቀበሌ አዲ በተባለ ቦታ እንደሆነም ተገልጿል። በግድያው ተግባር ተጠርጥሮ የሚፈለገው ግለሰብ አባዲ ማሪ እንደሆነም ተገልጿል። ይህ ግለሰብ እስካሁን በፍለጋ ላይ እንዳለ ነው። ግለሰቡ የአምስት ልጆች እናት የሆነችው ባለቤቱ ወይዘሮ ጸዳይ ከበደን ገሎ ከሰወረ ከአንድ ወር በላይ መሆኑም ታውቋል። የወይዘሮ ፀሐይ ቤተሰቦችና የራያ አዘቦ ወረዳ ፖሊስም እየተከታተለ መሆኑን ገልጿል። መረጃውን ያገኘ አካልም ካለ እንዲጠቁሙና መረጃውን እንዲሰጠውም እንደዚሁ ገልጿል። የፓርላማ አባሏ የተገደለችው በመንግስት አሻጥርና ቅንብር ነው ሲሉ ቤተሰቦቿ ወቀሱ። የሶማሌ ክልል ምክር ቤት አባል የነበሩት ጁዌር መሐመድ ቤተሰቦች ተገቢውን ፍትህ አለማግኘታቸው ነው እየገለጹ ያሉት። የሶማሌ ክልል ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩት ጁዌር አህመድ አዲስ አበባ ሰኔ 2016 በጅጅጋ ከተማ አየር ማረፊያ ቅጥር ግቢ ውስጥ በፌዴራል ፖሊስ አባል በጥይት ተመተው የተገደሉት የሶማሌ ክልል ምክር ቤት አባል እና የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩት ጀዋር መሐመድ ቤተሰባቸው ተገቢውን ፍትህና ካሳ አለማግኘታቸው የክልሉ የጸጥታ አካላትም ተጽዕኖ እየደረሰባቸው መሆኑን ለአዲስ ስታንዳርድ ገልጸዋል። የጀዋር ቤተሰቦች ተገቢውን ፍትህና ካሳ አለማግኘታቸው ሳያንስ በክልሉ የጸጥታ ኃይሎች ማስፈራሪያና ድብደባ፣ እስር እየደረሰባቸው መሆኑን ተገልጿል። የግድያው ሁኔታ እንደደረሳቸው መረጃዎችና እንደ አጣሩትም ከሆነ የመንግስት እጅና ቅንብር እንዳለበት ነው እያጋለጡ የሚገኙት። ይህ ብሎ ለፍርድ አቅርበው ፍትህ ማግኘት ሲገባን በተጨማሪ እኛ ራሳችን ላይ እርምጃ ሊወሰድ የሚደረገው ነገር እጅግ አሳዛኝ ነው ብለውታል። አሁን ወደ ውጭ ዜናዎቻችን እንሄዳለን። ቻይና በቻይና በአማርኛ ቋንቋ ያስተማረቻቸውን የመጀመሪያ ዲግሪ ተማሪዎች ትላንት ማስመረቋ ታወቀ። በቤጂንግ የውጭ ጥናት ዩኒቨርሲቲ BFSU በትላንትናው ዕለት ተማሪዎችን ያስመረቀ ሲሆን ከተመራቂዎቹ መካከል በአማርኛ ቋንቋ የመጀመሪያ ዲግሪ ያስተማራቸውን ተማሪዎች እንዳሉበት ታውቋል። በቻይና የኢትዮጵያን ኤምባሲ ተወካይ ቤጂንግ የውጭ ጥናት ዩኒቨርሲቲ BFS የአማርኛ ቋንቋ ተማሪዎች ምርቃት ላይ መሳተፋቸውንም ኤምባሲው አስታውቋል። በቤጂንግ የውጭ ጥናት ዩኒቨርሲቲ BFSU በቻይና ውስጥ ብቸኛው የአማርኛ ቋንቋ ትምህርት ክፍል የሚሰጥ ዩኒቨርሲቲ ሲሆን በትላንትናው ዕለት ከተመረቁት መካከል የመጀመሪያው ዙር የአማርኛ ተማሪዎች ይገኙበታል ብሏል ኤምባሲው ባወጣው መግለጫ። በኢትዮጵያ የአማርኛ ቋንቋ እንዳይካሄድ ከፍተኛ ችግር በሚፈጠርበት በዚህ ሰዓት ቻይና የአማርኛ ቋንቋን በዩኒቨርሲቲ ደረጃ ማስተማሯ እጅግ ቋንቋውን ጠንካራና ብርቱ እንደሆነም አመላካች ነው ተብሏል። 50 ዓመት በላይ በትዳር የኖሩት ጥንዶች በመጨረሻ በፈቃዳቸው የሕክምና ባለሙያዎች ታግዘው ህይወታቸው አለፈ። የአንድ ወንድ ልጅና ወላጅ እናት የሆኑት ጥንዶች በጀርባ ህመም እና በመርሳት በሽታ ለዓመታት ሲሰቃዩ መቆየታቸው ነው የተገለጸው። አሁን ግን ለማረፍ በአንድ ላይም መቃብር ለመውደድ ችለዋል። ፕሬዚዳንት ፑቲን የኒኩለር አረር የታጠቁ ሚሳይሎች እንዲሰረዙ ትዕዛዝ አስተላለፉ። የአሜሪካና የሩሲያን የመካከለኛና አጭር ርቀት የኒኩለር አረር ሚሳኤሎችን ላለማምረት ስምምነት ነበራቸው። አሜሪካ ይህንን ስምምነት በመጣስ በፊሊፒንስ እና ዴንማርክ ተመሳሳይ ሚሳኤሎችን አስፍታለች ሲሉም ገልጸዋል። ይህንን በማድረጓም እኛም እርምጃችን እንወስዳለን ሲሉ ገልጸዋል። የአሜሪካ ኦክላሆማ ግዛት የመጽሐፍ ቅዱስ ትምህርት በመንግስት ትምህርት ቤቶች እንዲሰጥ አዘዘች። ግዛቷ ተማሪዎቹ ከመደበኛ ትምህርት ባለፈ ግብረገብና ህገ ማህበር እንዲማሩ መጽሐፍ ቅዱስ ማወቅ አለባቸው ብላለች። እንግሊዝ የእንግሊዝ ሚሊዮነር ሚስቱ ንብረቱን ላለማስወረስ መኖሪያ ቤቱን በእሳት አያያዘው። ፍራንስ ማስኪን የተባለው የጎልፍ ስፖርተኛ በፍቺ የተለያያትን የቀድሞ ሚስቱን መኖሪያ ቤቱን እንዳትወርስ በማሰብ ነው ድርጊቱን የፈጸመው። ጎረቤቶቹ የእሳት አደጋ ሰራተኞች ጠርተው በእሳት የተያዘውን ቤት ሙሉ በሙሉ ከውድመት ግን አድነውታል። በሊባኖስ ድንበር የምትገኘው መንደር በእስራኤል ተከታታይ ጥቃት ወደመች። አይት አልሻ የተባለችው መንደር የአሁኑ እና የቀድሞ ገጽታዋን የሚያሳይ የሳተላይት ምስልም ወጥቷል። ፕላኔት ላብ BBC በተባለው የግል የሳተላይት ተቋም ያነሳው ምስል እንደሚያሳየው ከሆነ አልሻብ ቢያንስ 64 የወደመ ቦታ መኖራቸውን አሳውቋል።
ክቡራን ተመልካቾቻችን እና አድማጮቻችን፣ አሁን ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ሌሎች ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።